ሰላም ሰላም፣ ጤና ይስጥልኝ። ሰላም ብያለሁ። ሰላማችሁ ይብዛ። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። ቤተሰቦች እየመጣችሁ ስለምታበረታቱኝ ከልብ አመሰግናለሁ። አክባሪው ያክብርልኝ። ሀገራችንም ሰላሟን የደፈረሰው ሰላሟን ፈጣሪ በምሕረቱ እንደኛ ክፋት እንደኛ በደል ሳይሆን እንደሱ ቸርነት፣ እንደሱ ምሕረት፣ እንደሱ ርህሩህነት፣ እንደሱ ይቅር ባይነት ያው ምርጥ ዕቃ እንሆን ዘንድ ያለብንን ቆሻሻ ሁሉ በምሕረቱ አስወግዶ ምርጥ ዕቃ ያድርገን ማለት ነው። ሰላም ያድርገን፣ ምሕረት ቸርነትን ይላክልን በማለት መልካም ምኞቴን እገልጻለሁ። በሀገራችን ብቻ አይደለም በሌሎችም ዓለም ማለት ነው እና ዓለም እየተናጠች ነው ያለችው። ቅቤዋ የሚወጣው መልካም ቅቤዋ የሚወጣው መቼ ነው የሚለው ፈጣሪ ነው የሚያውቀውና የሰው ልጆች በአግባቡ ተመካክረው ተነጋግረው የተናጠውን ወተት መልካም ቅቤ እንዲወጣው ማድረግ አልቻሉም እና ፈጣሪ መልካም ቅቤ እንዲወጣ ይሁን ማለት ነው። እየተናጠች ያለችን ዓለም ማለት ነው። ሰላም ያደርግልን። ቤተሰቦች እንግዲህ ነገሬን በምሳሌ በሚለው በዚህ መርሃ ግብር ወይም ነገሬን በምሳሌ በሚለው በማቀርበው ዝግጅት ላይ ዛሬም ይዤላችሁ የመጣሁት አንድ ምሳሌ አለ ማለት ነው። ያው ከምሳሌው ከታሪኩ ከአባባሎች ያው የምንማረው ነገር ስላለ ማለት ነው። የዛሬው ደግሞ መነሻችን የሚሆነው የሰው ያለህ ይላል። የሰው ያለህ፣ የሰው ያለህ ያው እንግዲህ ርዕሱ ወቅታዊም ነው፣ ወቅታዊንም ያመለክታል ማለት ነው እና ያለንበትንም ሁኔታ የእኛንም የሚያመለክት የሚያስተምር ከእሱም የምንጨብጠው ነገር ስላለ ማለት ነው። የሰው ያለህ ይላል። ይሄ ነገር የተፈጠረው እንግዲህ በአንድ መንደር በሚኖሩ ነዋሪዎች መካከል የተፈጠረ ቃል ነው፣ ወይም የሰው ያለህ የሚለው ድምፅ የወጣው ማለት ነው። ይህ ድምፅ እንግዲህ በአንድ አካባቢ የሚኖሩ ማህበረሰብ ውስጥ ድንገት የእሳት ቃጠሎ ወይም የእሳት አደጋ ተነሳ። በዚህ የእሳት አደጋ እንግዲህ እሳት አደጋ ሲነሳ በአቅራቢያችን ሰዎች በድንገት ሊያወጡት የሚችሉት ድምጾች አንዱ ነው ማለት ነው እና እሳቱ እየጠነከረ ሲሄድ በአቅራቢያ ያሉ ማህበረሰብ እንዲመጡ የእነሱን ድምፅ ሰምተው የችግር ድምፅ ነው እንግዲህ የሰው ያለ ማለት እንግዲህ ችግርን ያመለክታል። የሆነ ሌላ ሰው ያስፈልገናል ማለት ነው፣ ረዳት ያስፈልገናል። ስለዚህ የሰው ያለህ እየተባለ ይጮሃል ማለት ነው እና በዚህም ቃጠሎ የደረሰባቸው አካባቢ ወይም ሰዎች የሰው ያለህ እያሉ ይጮሁ ነበር ይላል እና በዚህ ጩኸት በአቅራቢያቸው ጎረቤታቸው ማለት ነው አንድ አይነ ስውር ይኖር ነበረ። አይነ ስውሩ ባለቤቱ አለ። ከባለቤቱ ጋር ያው ይኖሩ ነበረ እና ይህንን ጩኸት ሲሰማ ማለትም የሰው ያለህ እያለ እየተጮኸ አረ የሰው ያለህ፣ የሰው ያለህ፣ አረ የሰው ያለህ የሚለውን ጩኸት ተደጋግሞ ሲያስተጋባ ይሰማል። ይህንን የእርዱኝ ድምፅ ሲሰማ እንግዲህ መጨረሻ ሊወስን የሚችለው አይነ ስውሩ ምን ሊሆን ይችላል? ምናልባት ሚስቱም ሰምታለች። ነገር ግን አይነ ስውሩ ከአይነ ስውሩ ስለሆነ ይሄ የሚወስደን የሚያስተምረን ከአይነ ስውሩ ጋር የተያያዘም ስለሆነ ባለቤቱን ሊላት የሚችለው ማየት አይችልም። ምናልባት መንቀሳቀስ መራመድ ይችላል። ነገር ግን ችግር ወደ ተፈጠረበት አካባቢ በማየት መድረስ አይችልም ነበረ። ስለዚህ የሚያደርሰው አካል እሱን ይዞት የሚሄድ አካል ያስፈልጋልና ምንድነው ባለቤቱን ይዛው ትሄድ ዘንድ ጠየቃት ማለት ነው። ባለቤቱ ያው እንደዚህ ሲጠይቃት በንቀት እያየችው እየሰማችውም በፌዝም ያው ሰምታ እየመለሰችለት ምንድን ነው አንተ ደግሞ ምን ልታደርግ ነው ብላ ነበር ማለት ነው ያለችው። ደግሞ አንተ ምን ልታደርግ ነው የምትሄደው? እንግዲህ አይነ ስውር ነው። አይነ ስውር ሆኖ ሳለ ምናልባት እሷ መሄድ ነበረባት በጊዜው፣ ግን አንተ ምንም አታደርግም፣ ምናልባት እሷም ልትሄድ ትችላለች ማለት ነው። አንተ አይነ ስውር ነህና ምንም ልታደርግ ልትረዳቸው አትችልም፣ እሳቱንም አይተህ ማጥፋት አትችልም፣ እንደውም ሌላ ተጨማሪ አደጋ ሊሆን ይችላል በሚለው መንፈስ ማለት ነውና አንተ ደግሞ ምን ታደርጋለህ ብላ ያው ባለቤቱ መለሰችለት ማለት ነው። ነገር ግን ይህ አይነ ስውር አሁንም ባለቤቱን ደጋግሞ መወትወት ወይም መጠየቅ ጀመረ ማለት ነው። ድምፁ አሁንም የሰው ያለ ሀረ የሰው ያለ የሚለው ድምፅ እያቃጨለ ነው፣ እያስተጋባ ነው፣ አላቆመም፣ ገደብ የለውም። ስለዚህ ይህ አይነ ስውርም ባለቤቱን ደጋግሞ በመጠየቁ በመወትወቱ ስለዚህ ባይመስላትም ባለቤቱ በመጨረሻም ያው ፍላጎቱን ለማሟላት በሚል መልኩ ማለት ነው፣ በሚመስል መልኩ ባለቤቱ ይዛው ሄደች ማለት ነው። የእሳት አደጋው ወደ ተፈጠረበት አካባቢ ማለት ነው። እና ከስፍራው ሲደርሱ እንግዲህ አይነ ስውሩና ባለቤቱ ከስፍራው ደረሱ። እሳቱ እያየለ ማለትም በጣም እየጨመረ ከፍ እያለ ሄደ ማለት ነው። ከመጀመሪያው ያው የእሳት አደጋ እንግዲህ ታውቃላችሁ እየከፋ ሲሄድ በዚህ መሀል አንድ ነገር ተፈጠረ ማለት ነው። እና በዚህ እሳቱ አይሏል። ስለዚህ ሌላ ሰው ደግሞ ያስፈልጋል ማለት ነው። ሌሎች አጋዥ ነገሮች ያስፈልጋሉ። እንደ መጀመሪያው አይደለም። አድማሱን አስፍቷል፣ መቀጣጠል ጀምሯል። ስለዚህ በምንድነው የተፈጠረው? በዚህ መሀል መጀመሪያ ላይ የሰው እዛ እሳቱ የተነሳበት አካባቢ የነበሩ ማህበረሰቦች የሚጠሩት የሰው ያለ የሰው አለ አረ የሰው ያለ እያሉ ነበረ። ያንንም የሰሙ አይነ ስውሩና ባለቤቱ ሄደዋል። እነሱም ሰው ስለሆኑ ማለት ነው። ነገር ግን ልክ እዛ እንደደረሱ ደግሞ ያው ይህ ድምፅ በሌላ ቃል ተተክቷል ማለት ነው። በሌላ ድምፅ ተተክቷል። ሌሎች እንግዲህ እየደረሰ ያለውን እየሆነ ያለውን የእሳቱን አደጋ ከፍታውን የሚያመለክቱ ሌላ ረዳት ሌላ ኃይል ይጨመርላቸው ዘንድ የሚያመለክቱ ቃላቶችን ማለት እና ምንድነው ያሉት? ያው የጎበዝ ያለህ አረ የጎበዝ ያለህ በሚል ድምፅ ተቀየረ ማለት ነው። የሰው ያለህ የሚለው የነበረ የጎበዝ ያለህ አረ የጎበዝ ያለህ እያለ መጠራት ጀመረ። እንግዲህ ያው አይነ ስውሩ ጋር ውሰዱት መልእክቱን ማለት ነው። አይነ ስውሩ እንግዲህ በምን መልኩ ይጎብዛል፣ በምን ኃይሉ እንትን ይላ ብቻ ያለውን ሀሳብ እንትን ለማለት ሞከረ። ነገር ግን ስለዚህ ከሱ የተሻለ ሌላ ጎበዝ ኃይል ሌላ ኃይል ያስፈልጋል ማለት ነው። ተንቀሳቅሶ እሳቱን የሚያጠፋ ማየት የሚችል ሌላም እና ጥሪው የጎበዝ ያለህ አረ የጎበዝ ያለህ በማለት ተቀየረ ማለት ነው። ይሄን ሰዓት ይህ አይነ ስውር ሌላ መልእክት ለባለቤቱ ጠጋ ብሎ በጆሮዋ ነገራት ነው የሚሉት። ይህ የነገራት ምንድነው? የጎበዝ ያለህ አረ የጎበዝ ያለህ እያለ ጥሪው መልእክቱ ማስተጋባት ሲጀምር ማለት ነው። ያው አይነ ስውሩ ወደ ባለቤቱ ጠጋ በማለት አሁን መልሽኝ ብሎ አሁን መልሽኝ አላት ይባላልና አሁን መልሽኝ አላት። የጎበዝ ያለህ አረ የጎበዝ ያለህ ተብሎ ሲጠራ ማለት ነው። መጀመሪያ የሰው ያለህ ሲባል እኔም ሰው ነኝና ውሰጂ ብሎ ተወስዷል። ከዚያም በኋላ ደግሞ ያው እሳቱ በጣም እያየለ ሲሄድ የጎበዝ ያለህ አረ የጎበዝ ያለህ ሲባል እሱም በመጨረሻ ወደ ባለቤቱ ጠጋ በማለት ራሱን መመለስ አይችልምና አይነ ስውር ስለሆነ አሁን መልሽኝ አላት ይባላል። ከዚህ ታሪክ ልንማር የምንችለው ምንድን ነው የሚለውን ጭብጡን ነው የምናየው ማለት ነው። ጭብጡ ምን ሊሆን ይችላልና ያው እንደ ዓለም ማለት ነው፣ እንደ ዓለማችን እንዳለንባት ዓለም እንዲሁም ወደ ራሳችን ወረድ አድርገን ስናየው አሁን ምን እየተፈለገ ምን የሚፈልግበት ሰዓት ነው፣ ምን አይነት ጥሪዎች ናቸው እየተስተጋቡ ያሉት የሚለውን ነው ማለት ነው። ያው የሚጠሩት እንግዲህ የሰው ያለህ ነው። ሰው አለ ግን ሰው ሆኖ የተገኘ የለም ማለት ነውና ዓለማችን እንዲሁም በሀገራችን ወደኛ ወረድ አድርገን በጠባቡ ስናየው ሀገራችን የሰው ያለህ እያለች ነው። እንደዚሁም በእምነታችንም ወደ እምነታችንም ስናወርድ ቤተክርስቲያናችንም ያለችበትን ሁኔታ እናያለን። ሰዎች ሰው ስም ይዘው ግን ግብራቸው ሌላ የሆኑ ነው። ስለዚህ የሰው ያለህ እያለች ነው ቤተክርስቲያናችን። ብዙ እንግልት ውስጥ ነች፣ ብዙ ስቃይ ውስጥ ነች። ምዕመኑ ያለበትን ሁኔታ እናውቃለን። ምናልባት ስጋ ለበስ ስለሆነ እየፈራን ነገን የተሻለ ይሆናል በማለትም ፈርተንም እውነታን ደብቀን ያው ብዙ እንግልት እየደረሰ ነው ያለውና በቤተ ክርስቲያናችንም በሀገራችንም ማለት ነው ያለውን ሁኔታ ሁላችንም ስለምናውቅና የሰው ያለህ የሰው ያለህ እየተባለ ነው። የሰው ያለህ ስትል እንግዲህ ይሄ ዛሬ አይደለም ቆይታለች፣ ውላለች፣ አድራለች ማለት ነው። ማን ቤተ ክርስቲያናችን እንደውም ሀገራችን ኢትዮጵያ የሰው ያለህ እያለች ነው። ህዝቦቿ ተርበዋል። ህዝቦቿ በጦርነት ውስጥ ነው ያሉት። የሚያስማማላት የሚያስታርቅላት የበላይም የበታችም የሚባሉት ማስተዋል ተስኗቸዋልና ሰው ካለ የሰው ያለ እያለች ነው ሀገራችንም ቤተክርስቲያናችንም እና ሰው ለመሆን እንሞክር ማለት ነው። ሁላችንም በዚህ ዘመን ምን ሆነን መገኘት አለብን? ሰው ሆነን መገኘት አለብን። ከቃላት ባሻገር ማለት ነው። እኔ አንድ ነኝ ምን አደርጋለሁ አይባልም። በነገራችን ላይ የቻልነውን ከአንደበታችን የሚወጣውን ቃል ሲሆን መልካም ይሁን፣ ካልሆነ ምላሳችንን አደብ እንድትይዝ በማድረግ የምንወረውራቸው በማህበራዊ ሚዲያ በተለያዩ በዩቲዩብ፣ በፌስቡክ፣ በቲክቶክ፣ በሌሎች የምንጠቀማቸው ዘመኑን ዋጅተን የምንጠቀምባቸው ለመጥፎ ነው። በእርግጥ እየዋጀ ነው ያለን ብዙሃኑ እየተጠፋፋ ነው። ለመልካም የሚጠቀሙት ውስኖች ናቸው። ግን እነዛን ነገሮች በመልካም እየተጠቀምን ከቻል የምንጥለው የምናወጣው ከአንደበታችን የሚወጣው ቃል መልካም ሆኖ ለሰዎች መፍትሄ ይሆን ዘንድ እንጠቀምበት። ካልሆነ ግን ዝም በማለት ሀገራችንን እንደውም ቤተክርስቲያናችንን ብንረዳት መልካም ነው የሚሆነው ማለት እና ደግሞም ያው የምናየው የምንሰማው ነገር አለ፣ ግን አያገባንም ባንል ይመለከተናል እና ለራሳችን ለሆነው ነገር አያገባኝም ብለን ዝም ማለት አይጠበቅብንም። የቻልነውን ማለት ነው በምንችለው ልክ መወርወር አለብን እና መጣል አለብን። ስለዚህ አያገባኝም የሚለው ነገር እስካየን እስከሰማን የምንሰማው ነገር አለ። ለዛ በጭራሽ አያገባንም አይባልም። ምክርም ሆነ ሌሎች ነገሮች ወይም ዝምታችን ራሱ ምናልባት ጥፋት ከሆነ መናገራችን ዝም ስንል አግብቶናል ማለት ነው። ቢያንስ ከአንደበታችን የሚወጣው ቃል እዛ የሆነ አካባቢ ላይ ወርዶ የሚረብሽ ከሆነ ዝም በማለት ያ ስላገባን ነው ማለት። ስለዚህ መፍትሄ እንደ መፍትሄም ሊሆን ይችላል። ግን መናገር ያለብን ቦታ ላይ በመልካም ብንናገርና አያገባንም ብለን ዝም ባንል መልካም ነው ማለት ነውና አንድ የወታደሮች አባባል አለና ወታደር መሆን ካልቀረ ጀግና ሁን ይባላል እና ይሄ መልካም አባባል ነው አይደል? ያው እንግዲህ ክርስቲያን ከሆነን ሰው ከሆነን አይቀር ያው የምንተርፍበትን ለሌላው የምንተርፍበትን የበቃን የነቃን ልንሆን ይገባል ማለት ነው። ሰው ከሆንን እንደ ሰውነት ማለት ነው። ሰው በመሆን ምን ለሌሎች እሰይ መጡልን እንጂ መጡብን ተብለን ልንማረር በሌላ በመጥፎ እይታ በመጥፎ አስተሳሰብ ሊያስቡን ወይም ሊያዩን አይገባምና ክርስቲያን ከሆነን ያው ለሌሎች መትረፍ ይገባናል። እንደዚሁም በቻልነው መጠን ነቅተን መገኘት ያስፈልገናል። ሰውም ከሆነን ትክክለኛ ስሙን ሳይሆን ግብሩን ወይም ስራውን የሰውን ስራ መስራት ይጠበቅብናል። ሰው እንደ ሰውነቱና ሰው ማለት ሰው የሚሆነው ሰው የሌለበት ነው የሚባል አባባል አለና ሰው ማለት ሰው የሚሆነው ሰው በሌለበት ነው የሚል ድንቅ አባባል አለና ሰው ማለት ሰው በሌለበት ወይም የሰውነት ስራ በሚያስፈልግበት ቦታ ሰው ሆኖ መገኘት ሲጠበቅብን ብቻ ነው። ካልሆነ የምናየው አካላት የውስጥ ገጻችን እንዲሁም የውጫችን ገጽ በተግባራችን ካልኖር ነው ከሌሎች እንስሳት ከማያስቡት እንስሳቶች እንመደባለን ማለት እና ጭብጡ ይሄን ይመስላል። ስለዚህ የሰው አለ እያለች ነው ሀገራችን ቤተክርስቲያናችን። ሰው ሆነን እንገኝ ዘንድ ሰው ሆነን እንኖር ዘንድ እንሞክር ማለት ነው። አንድ ነን፣ ትንሽ ነን፣ እኛ ለውጥ አናመጣም ብለን ግን እንትን አንበል። አብዛኞቻችን መልካም ነገር እናስብና በእርግጠኝነት አሉ ውስኖችም ቢሆኑ ግን ከኛ ለውጥ አይመጣም፣ አደረግኩ ይሄን አደረግኩ ካላደረግኩ እኔ ብቻ ምን አደርጋለሁ አይባልምና እኛን አንድ ሰው የኛን ፈለግ የሚከተል ሰው ሊኖር ይችላልና መልካም ነው ማለት ነው። ያንን እናደርግ። የሰው ያለ ትላለች ቤተክርስቲያናችን። ቤተክርስቲያናችን ሰው ታገኝልን፣ ሀገራችንን ሰው ታገኝልን።
መልካም ምኞቴ ነው። እንዲሁም ዓለም ሰው ታገኝ ማለት ነው። በሰላም ማንኛውም የሰው ልጅ አይደለም የሰው ልጅ እጽዋቱም እንስሳቱም ሰላም ይፈልጋል። ሰላም ከሌለ ሁሉም በህልውናቸው ፈተና ውስጥ ነው የሚሆነው እና ሀገራችን ውስጥ ያለው ያ ነው። ሰው አታለች እና ሰው ታገኛለን ሀገራችን። ይህን ይመስላል የዛሬው የሰው ያለ መርሃ ግብራችን ነገሬን በምሳሌ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ስለምትደግፉኝ፣ ስለ ሁሉም ነገር ስለሚታየውም ስለማይታየውም ነገር የሚደረግልኝ ብዙ ነው። አመስግኛለሁ ማለት ነው። አክባሪ ያክብርልኝ። ሀገራችን መልካም ሆና እኔም ጠንከር ብዬ እንደዚህ ተንቀሳቅሼ ሀገሬን ገጸ በረከቶች የማይበት ለሌሎችም የማሳውቅበት ይሁን ማለት ነው። መልካም ምኞቴ ነው። እድሜን ለንስሐ ዘመንን ለፍስሐ አብቅቶን ማለት ነውና ስለነበረን ቆይታ ከልብ አመሰግናለሁ። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። ቸር ሰንብቱልኝ። አክባሪ ያክብርልኝ።